የእግዚአብሔር ስም የተባረከና የተመሰገነ ይሁን። አምላካችን ስሙ ብሩክ ይሁን። ዛሬ ከፓስተር መስፍንና እንደዚሁም ደግሞ ከእቴ አረጋሽ ጋር አብረን የምንካፈለው አገልግሎት አይኖረንም። ምክንያቱም የኔትወርክ ችግር ስላጋጠማቸው በዛ ምክንያት ሌላ ፕሮግራም እንዲሁ በዚሁ አጋጣሚ ለማካፈል ከእናንተ ጋር ለማድረግ አሰብኩ። ይህንን ጊዜ ትንሽ ተጠቅመን ከዛ በኋላ እንለያያለን። ጌታ የተባረከ ይሁን። ሌሎች እንግዲህ በጣም መሽቷል። ሀገራችንም ላይ የኔትወርኩም ችግር በጣም እንዳለ ነው የሰማሁት። በዚህ ምክንያት እንግዲህ ሰዎች ቆይተው ሊሰሙ ስለሚችሉ አንድም ሁለትም ሰዎች ባሉበት በዚህ ያገኛለሁም ስለሚል የእግዚአብሔር ቃል ከእናንተ ጋር አንዳንድ ሀሳቦችን ዝም ብዬ ጫር ጫር ያረኩትን ከእናንተ ጋር ለመካፈል heart to heart talk ለማድረግ ነው ከእናንተ ጋር የምገኘው። ይሄ ፕሮግራም እግዚአብሔር ቢረዳን ሁለት ክፍሎች ሊኖሩት ይችላሉ። ጌታ ስሙ የተባረከ ይሁን። መንፈሳዊ ቤት ለመሆን ተሰሩ የሚል ሀሳብ የያዘ ነው። የእግዚአብሔር ስም ብሩክ ይሁን። መንፈሳዊ እዚህ ጋር error አለች። Okay፣ አሁን ተስተካክሏል። እሺ፣ በዚህ ዙሪያ ላይ ሐዋርያው ቅዱስ ጴጥሮስ ለቅዱሳን የተናገረውን ለመንፈሳዊ ቤት ለመሆን ምን ያህል መሰራት እንዳለብን የስራ ዘመን እንደሆነ የሚናገር ቃል ነው። ይህ ቃል ልብ የሚነካ ስለሆነ እንዲያው ከእናንተ ጋር ለመወያየት ከእናንተ ጋር እገኛለሁ። መንፈስ ቅዱስ ጊዜውን እንዲቆጣጠርልን እንጸልይ። አባታችን ሆይ እናመሰግንሃለን፣ እናከብረሃለን። ክብር ሁሉ ለአንተ እንሰጣለን። እግዚአብሔር አባት ሆይ ቃልህ የታመነ ነው። አንተ የታመንክ አምላክ ነህ። ሕያው አምላክ እግዚአብሔር አባታችን ሆይ በእውነት የእግዚአብሔር ቤት ለመሆን መሰራት መታደል ነው። እግዚአብሔር ቤቱን ወሰደ ይላል፣ ክብሩን ወሰደ ይላል፣ ታቦቱ ሄደ ይላል። እግዚአብሔር አባት ሆይ በክርስቶስ ኢየሱስ ስለተመለሰው ክብር፣ ስለተመለሰው የእግዚአብሔር ቤት አሰራር እግዚአብሔር ሆይ እነሆ በሰማያት እግዚአብሔር ሆይ ልጅ ኢየሱስ ክርስቶስ በአብ ቀኝ ስለተቀመጠ እነዚህን ሁሉ በምናይበት ጊዜ እግዚአብሔር አባት ሆይ ለመዘርጋት፣ ለመሮጥ፣ ለመውረስ የምንችልበት አቅም፣ ጸጋ፣ ጉልበት ስለሰጠህን በክርስቶስ ኢየሱስ ስም እናከብረሃለን። ስምህ ብሩክ ይሁን። ሃሌሉያ። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ሐዋርያው ጳውሎስ፣ ይቅርታ አድርጉልኝ፣ ሐዋርያው ጴጥሮስ መልእክት እዚህ ላይ እናያለን። ጌታ ስሙ የተባረከ ይሁን። ቅዱስ ጴጥሮስ በምዕራፍ 2 ላይ እንደዚህ የሚል ቃል አለው። እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም፣ ቅናትንም፣ ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ። በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡርና ወደ እግዚአብሔር ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። መጽሐፍ እንደሚለው እነሆ የተመረጠና የከበረን የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በእርሱ የሚያምን አያፍርም ተብሎ ተጽፏልና። እንግዲህ ክብሩ ለእናንተ ለምታምኑት ነው። ለማያምኑት ግን አናጢዎች የጣሉት ድንጋይ እርሱ የማዕዘን ራስ የእንቅፋትም ድንጋይ የማሰናከያ አለት ሆነ። የማያምኑ ስለሆነ በቃሉ ይሰናከሉበታል፣ ለዚህም ደግሞ የተመደቡ ናቸውና ይላል። ጌታ የተባረከ ይሁን። መጽሐፍ ቅዱሳችን እንደ እግዚአብሔር ቃልና አውድ የምንተረጉማቸው የምንማራቸው ጉዳዮች እንዳሉ እናንተም እኔም እናውቃለን። መጀመሪያ ላይ የእግዚአብሔር ቤት ለመሆን ለመሰራት ሐዋርያው ጳውሎስ ሙሉ የሆነ ተስፋ ይቅርታ አድርጉልኝ፣ ጴጥሮስ ሙሉ የሆነ ተስፋ ይሰጣቸው ነበረ። ምዕራፍ 2 ቁጥር 1 ላይ የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስ እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት ብሎ ይናገራል። ሐዋርያው አጀማመሩ ራሱ ግሩም በሆነ መልክ ነው የሚናገረው። እግዚአብሔር አውቋቸዋል ይላል። ይህ ማወቅ ወገኖች ሆይ መለኮታዊ ማወቅ ነው። መለኮታዊ ማወቅ ሙሉ መረዳት የለንም። ምክንያቱም በእግዚአብሔር ክልል ውስጥ ስለሚገኝ፣ በእግዚአብሔር ሉዓላዊነት ውስጥ ስለሚገኝ፣ እኛ በመንፈስ የምንረዳቸው ግን እውነቶች አሉ። ሐዋርያው ጴጥሮስም ሐዋርያው ጳውሎስም ስለማወቅ ሲናገር አንድ ሴት ከአንድ ወንድ ጋር እንደምትተዋወቅ ወይም ደግሞ አንድ ተክል ተገርዞ ሌላው ገብቶ በዛ ግርዘት ውስጥ እንደሚተዋወቅ፣ ለምሳሌ ሮሜ ምዕራፍ 6 ላይ እነሆ ሞቱን በሚመስል ሞት ከተባበርን ትንሣኤውን በሚመስል ትንሣኤ እንተባበራለን እያለ በክርስቶስ ሞትና ትንሣኤ በኩል ከእግዚአብሔር ጋር ያለንን ትውውቅ ያሳየናል። ያንን የምንጋራውን አይነት ትውውቅ ነው ሐዋርያው እዚህም ላይ የሚናገረው። እግዚአብሔር ያወቀንን ወገኖች ሆይ እንድናውቅ፣ ራሳችንን እንድናውቅ፣ እግዚአብሔርን እንድናውቅ እነሆ በቂ የሆነ አቅምና ችሎታ ሰጠን። ይህም ቢሆን ወገኖች ሆይ ውስን ነው። እንደዚሁ ደግሞ ልክና መጠን አለው። ስሙ የተባረከና የተመሰገነ ይሁን። በክርስቶስ ልክ ሰውና ፊተኛው አዳም እንደነበረው እውቀት ሳይሆን ኋለኛው አዳም እንዳለው እውቀት ያለ እውቀት ነው። ስሙ የተባረከ ይሁን። የእግዚአብሔር እውቀት ደግሞ ወንድሞቼና እህቶቼ ያለፈ ነው። እርሱ ራሱን በገለጠልን መጠን የምናውቀው ነው። ይህ መጽሐፍ ቅዱሳችን እንደምታውቁት ይህንን ዓለም ብቻ አይደለም የሚነግረን፣ የሚመጣውንም ሚሌኒየም የሚባለውንም ዓለም ይነግረናል። ከዛ በኋላ ያለውን ደግሞ ምዕራፍ 21 ራእይ ላይ ይናገራል። ቅድስቲቱ ኢየሩሳሌም ለባሏ እንደተሾመች ሙሽራ ሆና ከሰማይ ስትወርድ አየው ይልና እዛ ቦታ ላይ በጉ ብርሃኗ እንደሆነ፣ ንጉሱ ብርሃኗ እንደሆነ ከተናገረ በኋላ ወንድሞቼና እህቶቼ እዛ ላይ ያቆማል። የእግዚአብሔር እውቀት ግን ይቀጥላል። ስሙ የተባረከ ይሁን። እግዚአብሔር አዋቂ ነውና ጌታ ኢየሱስ ክርስቶስ በቆሮንቶስ ላይ እንደሚናገረው መንግስትንና ስልጣንን ለአብ ካስረከበ በኋላ የዛን ጊዜ ሁሉም ነገር አንድ የሚሆንበት ሕይወት አለ። ከዛ ያለፈውን ነገር ግን አናውቅም። አንድ የምናውቀው ነገር አለ። እነሆ በሙታን በትንሣኤ ዘንድ ወንድሞቼና እህቶቼ ልክ የጨረቃ ክብር የተለየ እንደሆነ፣ የአንዱ ኮከብ ክብር ከአንዱ ኮከብ ክብር የተለየ እንደሆነ ቅዱሳን ወገኖች ሆይ ክብር ተሞልተው ይነሳሉ። በዛ ክብር ውስጥ እግዚአብሔርን ያውቁታል። ስሙ የተባረከ ይሁን። ያ ወገኖች ሆይ የልቦና አይኖቻችን ያ የእግዚአብሔር ክብር የሚገለጥበት ዘንድ አለ። አሁን ግን እግዚአብሔር ቤተ ክርስቲያንን እዚህ ላይ ያለማምዳታል። አስገራሚ ቃል ነው የምናየው። እግዚአብሔር ያወቃቸው ሰዎች አሉ። እነዚህን ያወቃቸውን ደግሞ መጨረሻ ላይ አከበራቸው ብሎ ይናገራል። ሮሜ ምዕራፍ 8 ላይ በተመሳሳዩ ምን እያደረገ ነው? ለዚህ ትልቁ ስራ የክርስቶስ ኢየሱስ ደም ነው። ያ ደም ድንቅ ደም፣ የክርስቶስ ኢየሱስ ደም፣ የክህንነቱ አገልግሎት ወገኖች ሆይ ያ ደም እየረጨን ያነጻናል። ከዕለት ወደ ዕለት ወገኖች ሆይ በቅድስና እንድንቆም፣ በፊቱ እንድንቆም የሚያደርገን ኃይል ያለው ነው። የትንሣኤው ኃይል የሰራው ወገኖች ሆይ አንድ ቀን ከፍ ስንል አንድ ቀን ዝቅ ስንል የምንኖርበት ሕይወት ሳይሆን የተከፈተ እነሆ መጋረጃው ሁሉ በደሙ ወገኖች ሆይ ተከፍቶ፣ በስጋው ተከፍቶ ወገኖች ሆይ በዛ መስዋዕትነቱ ተከፍቶ የምንገባበት የጸጋ ሕይወት ነው። እርሱም ሰላማችን ሆኖ ወገኖች ሆይ በዛ በአብ ቀኝ ተቀምጧል። ስሙ የተባረከ የተመሰገነ ይሁን። ሮሜ ምዕራፍ 5 ላይ ያንን ሐሳብ ይናገራል። በኢየሱስ ክርስቶስ ደም የተረጩ በእግዚአብሔር መንፈስ የተቀደሱ ናቸው የሚል ቃል አለ።
እንዲያው ሐሳቡን ነካ ነካ አድርገን ለማለፍ ያህል ነው። ክርስቶስ ከሙታን ሲነሳ ወንድሞቼና እህቶቼ፣ ያ ሰው ወገኖቼ ያመነው ሰው ከእርሱ ጋር ተነሳ፣ ስለዚህ ሕያው ሆነ ይላል መጽሐፍ ቅዱስ። እዛው ላይ አንደኛ ጴጥሮስ ምዕራፍ 2 ላይ የሚገርም ቃል አለ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን በእግዚአብሔር ኃይል ለተጠበቀላችሁ ለእናንተ በሰማይ ቀርቶላችኋል የሚል ቃል አለ። ስለዚህ የማያልፍ ርስት አላችሁ ነው የሚለው። ይህ ርስት ወገኖች ሆይ እኛን እየለወጠ ከክብር ወደ ክብር እየለወጠ የሚያስገባን ነው። ይህን ለማድረግ እግዚአብሔር ወንድሞቼና እህቶቼ ኃይል አስቀምጠዋል። ዲናሞስ የተባለውን ኃይል፣ የሚፈነዳ የሚሰራ ኃይል እነሆ አስቀምጠዋል የሚል ቃል ነው ያለው። በእግዚአብሔር ኃይል ተጠብቆላቸዋል ይላቸዋል። ይህ ብቻ አይደለም የሚናገረው፣ እምነታችሁ ደግሞ በእሳት ይፈተናል፣ ሳታዩት እርሱን ትወዱታላችሁ። በኑሯችሁ ዛሬ ቅዱሳን እንድትሆኑ አቅምና ጉልበት የሚሆናችሁን እግዚአብሔር ሰጥቷችኋል። ያ ደም ወንድሞቼና እህቶቼ፣ ያ ደም የእግዚአብሔር ስም የተመሰገነ ይሁን። ያንን ደም እነሆ የተረጩ ወንድሞችና እህቶች በዚህ ክብር ውስጥ የመግባት ልምምድ ውስጥ የመግባት እርከን እነሆ እንደሚገኙ መጽሐፍ ቅዱሳችን ይነግረናል። ስሙ የተባረከ ይሁን። ስለዚህ መጽሐፍ ቅዱሳችን ይህንን ቢናገርም ሐዋርያው ጴጥሮስ በዚሁ መልእክቱ ላይ በአንደኛ መልእክቱ ምዕራፍ 2 ላይ እንግዲህ ክፋትን ሁሉ ይላቸዋል፣ ተንኮልን ሁሉ፣ ግብዝነትን ያለበትን ሁሉ፣ ሐሜትን፣ ቅናትን ሁሉ አስወግዱ አስወግዱ ይላቸዋል። ትልቅ የሚጻረር፣ ለዚህ ክብር የሚጻረር ትልቅ ችግር እንዳለ አየ። ሐዋርያው በመንፈሱ አየ። የሥራ ጊዜ ነው። ሕያዋን ሆናችሁ ለመሰራት እግዚአብሔር ኃይሉን ሰጥቷችኋል። የእግዚአብሔር ክብር ለእናንተ የተሰጠ ነው። ነገር ግን እነዚህ ጉዳዮች እንቅፋት ሆነውባቸዋልና አስወግዱ አስወግዱ ይላቸዋል። አንዳንድ ትንንሽ PowerPoint ጫርጫር ያረኩት አለችና እሷን share ላርጋችሁ። የእግዚአብሔር ስም የተባረከ ይሁን። ሕያዋን ቤት ለመሆን ተሰሩ ይላቸዋል። ከዛ በኋላ ለእግዚአብሔር የሥራ ጊዜ ነው የሚል ሐሳብ እዛ ውስጥ እናገኛለን። አያችሁ፣ የሚሰራበት ዘመን እንዳለ፣ መሐንዲሱ በስራ ላይ እንደሆነ የሚናገር ነው። ያ ሰራተኛ ጌታ ኢየሱስ ክርስቶስ ዓለም ሳይፈጠር በፊቱ ነበርኩ፣ አብን ረዳዋለሁ፣ እሰራ ነበር፣ ለእርሱ ታላቅ ሰራተኛ ነበርኩ ብሎ ምሳሌ ላይ እነሆ እንደሚናገር ያ ጥበብ የሆነው ጌታ ወንድሞቼና እህቶቼ ይሰራ ነበረ፣ እየሰራ ነው ያለው። በዚህ ጨለማ ዘመን ውስጥ እግዚአብሔር እየሰራ ነው። በዚህ አጣብቂኝ ጊዜ ውስጥ እግዚአብሔር ወንድሞቼና እህቶቼ እየሰራ ነው። ስራውንም ሊያስተጓጉለው የሚችል ምንም ኃይል የለም። ኃይል ከከላይ ስለሚገለጽ ስሙ የተመሰገነ ይሁን። ነገር ግን የእግዚአብሔር ስራ ዘመን በሚሆንበት ጊዜ ወንድሞቼና እህቶቼ ክፋት አለ ይለናል። አንዳንድ ሀሳቦችን ልንገራችሁ፣ ከዛ ወደ ዋናው ሀሳብ እንገባለን። አያችሁ፣ ክፋት የሚለውን ቃል በራሳችን ስንተረጉመው በሕግ አዋቂዎች ዘንድ በሚተረጎምበትና በእግዚአብሔር አውድ በሚተረጎምበት አንድ አይደለም። እግዚአብሔር ክፉ ነው ብሎ የሚናገረው፣ በእግዚአብሔር ፊት አስጸያፊ ነው ብሎ የሚነገረውና በስነ ምግባር ዙሪያ ላይ ወገኖች ሆይ ክፉ ነው ተብሎ የሚነገሩ ጉዳዮች አንድ አይደሉም። ምናልባት ያንን የሚጋሩ ሐሳቦች በሰው ስብዕና ውስጥ ሊገኙ ይችላሉ። ምክንያቱም ሰው በእግዚአብሔር መልክና ምሳሌ ስለሚገኝ። አንዳንድ ሐሳቦችን ከመጀመሪያ ላሳያችሁ። እግዚአብሔር ወገኖች ሆይ ክፉ ስራ ሰርተሃል ብሎ የተናገረው ቃየልን ነው። ቃየልና አቤል መስዋዕትን አደረጉ ይላል።
በሰው ዘንድ ሲታይ ይሄ ነገር መልካም ይመስላል። ሁለቱንም እግዚአብሔር ሊያሸተው ይገባ ነበር። የመዓዛ መስዋዕት ሊሆን ይገባ ነበር። እግዚአብሔር ግን ወደ ቃየል መስዋዕት አልተመለከተም፣ ጎመዘዘው። ወገኖች ሆይ ቮሚት እንደማድረግ አደረገው። ምሳሌያዊ አነጋገር ነው የምነግራችሁ። መልካም ብታደርግ አለው እግዚአብሔር፣ ክፉ ነበር ያደረግከው እያለው ነበረ። ፊትህ ያበራ አልነበረምን? አሁንስ ኃጢአት በቤትህ ልታገባ በደጅህ ታደባለችና አንተ ንገስባት ይለዋል። ልቡ ወገኖች ሆይ በክፋት የተሞላ ሰው ስለነበረ ነው። አንዳንድ ሐሳቦችን እዚሁ ጋር አብሬ ማየት እንችላለን። የካህኑንና የሌዋዊውን ታሪክ በምናጠናበት ጊዜ ኢየሱስ ክርስቶስ ግሩም ጥያቄ ነው የጠየቀው። ባልንጀራዬ ማን ነው ብሎ በሚጠይቅበት ጊዜ ወንበዴዎችና ክፉዎች የሰሩትን ብቻ ሳይሆን ካህኑና ሌዋዊው የሰራውንም ክፋት እዛ ላይ ያሳያል። ወዳጅ አልነበረም ለነዛ ሰዎች፣ ለዛ ለተጎዳው ሰው ወገኖች ሆይ ክፋትን እነሆ የሰሩ ሰዎች ናቸው። መጽሐፍ ቅዱሳችን ክፉ የሚለው አንደኛው ትርጉም ሰው መልካም ነገር ማድረግ ሲችል ያንን መልካም ነገር ሳያደርግ ሲቀር መጽሐፍ ቅዱሳችን ኃጢአት ነው፣ ክፋት ነው ብሎ ይናገራል። ወንድሞቼና እህቶቼ መዘርጋት በምትችሉበት ጊዜ ሕግ ሳይጠይቃችሁ፣ ወንድሞችና እህቶች ሳይጠይቋችሁ፣ ይህ ወገኖች ሆይ በሕዝብ ፊት ወገኖች ሆይ አንገታችሁን የሚሰብር ነገር ሳይሆን ወንድሞቼና እህቶቼ አለፍ ብላችሁ በምትሄዱበት ጉዳይ ላይ እግዚአብሔር ያንን ክፉ ነው ይላል፣ መራራ ነው ይላል፣ አስወግዱት ይላል። ስሙ የተባረከ ይሁን። ካህኑና ሌዋዊው አንድ ነገር አላቸው። እነዚህ ሰዎች ምናልባት ለድርጅታቸው ወይም ደግሞ ለተቋሞቻቸው እዛ ቦታ ላይ ተገኝተው ወንጌል ለመስበክ እየሮጡ ያሉበት ሰዓት ሊሆን ይችላል። ነገር ግን ያ የወደቀ፣ ያ የቆሰለ፣ በወንበዴዎች የተመታውን በሞትና በሕይወት መካከል ያለውን ሰው አልፈውት ሄዱ። ስርዓት ነበራቸው። ለመንግስቱ ወገኖች ሆይ ሊሰሩ የሚገባቸው መልካም ነገር ነበራቸው። እነሆ ወንድሞቼና እህቶቼ አገልጋዮች ራሳችንን እስቲ እንፈትሽ። ምዕመናን፣ እኔ ለክርስቲያን ወገኖች ነው የምናገረው። አንድ አገልግሎት ላይ ብትጠሩ በዚህ ጫማ ውስጥ ገብታችሁ ተመልከቱ። አንድ አገልግሎት ላይ እየተጠራችሁ ትልቅ ስብሰባ ላይ እያላችሁ ለካህኑ፣ ለነቢዩ፣ ለአስተማሪው ነው እዚህ ቦታ ላይ focus አድርጌ መናገር የምፈልገው። በአጋጣሚ አንድ ወንድማችሁ ride ሊጠይቅ ነው ቆሞ ሊሆን ይችላል። በአጋጣሚ አንድ እህታችሁ ወገኖች ሆይ እነሆ መኪናዋ ተበላሽቶባት ቆማ ሊሆን ይችላል። ምሳሌያዊ አነጋገር ነው የምናገረው። ምናልባት ወንድሞቼና እህቶቼ አንዲት እናት እነሆ ልጇን እነሆ አዝላ እየሄደች ደክሟት ሊሆን ይችላል። አንድ ምዕራፍ እነሆ ከእናንተ ጋር እንድትሄድ እነሆ ፈቅዳችኋልን? ወይስ ፕሮግራም አለችኝ፣ አሁን ትልቅ የሆነች ፕሮግራምና ስብሰባ አለኝና በዚህ ቦታ ላይ መሄድ ይገባኛል ነው የምንለው? ይሄንን ነው የሚለው ምሳሌው መጽሐፍ ቅዱሳችን ላይ። ይሄ አልፎ በሞትና በሕይወት የሚሄዱ ወንድሞቻችን እነሆ እንደሚታረዱ በጎች በሚሆኑበት ጊዜ እኔና እናንተ ለአገልግሎት እየተዘረጋን ነው ወይ? የትኛው አገልግሎት ነው ሕይወታችንን የነካው? መጽሐፍ ቅዱሳችን ይሄም ክፉ ነው ይለዋል። Priority ባለመስጠት የምናደርጋቸው ነገሮች ሁሉ እግዚአብሔር እጸየፈዋለሁ፣ ክፉ ነገር ነው እያለ ነው የሚናገረው። አያችሁ፣ በሁለተኛ ደረጃ ልታደርጉት የምትችሉትን፣ በሶስተኛ ደረጃ ልታደርጉት የምትችሉትን ጉዳይ ቆም አድርጋችሁ አሁን አንገብጋቢ የሆኑ ጉዳዮች አሉኝ። የነፍሳት መሞት ጉዳይ አለ። የህዝብ ለህዝብ የመጨራረስ ጉዳይ አለ። ሃይማኖታዊ ስርዓታችሁና እነሆ አምልኳችሁን እርገብ አድርጋችሁ መሰራት የሚገባውን ነገር ስሩልኝ እያለ ነው ያለው። ስሙ የተባረከ የተመሰገነ ይሁን። ወንድምህ እዚህ ቦታ ላይ ተጎድቶ፣ ወንድምህ እዚህ ቦታ ላይ እነሆ ግራ ገብቶት እያለ አንተ ወንድሜና እህቴ፣ ካህኑና ነቢዩ፣ ሌዋዊ ወንድሞቼና እህቶቼ ምን እየሰራን እንደሆነ ማወቅ ይገባናል። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ሌላው ክፋት ደግሞ መጽሐፍ ቅዱሳችን በእግዚአብሔር እውነት ላይ መዋሸት ነው። በእግዚአብሔር እውነት ላይ መዋሸት። እግዚአብሔር ከሕዝቡ ጋር ግብ ግብ የተጣላበት ጊዜ ነበረ። የእግዚአብሔር ክብር ተገልጦ ነበረ። እግዚአብሔር እስራኤላውያንን ከመከራ አውጥቷቸው፣ ከግብፅ ምድር አውጥቷቸው በበረሃ ልብሳቸው ሳያረጅ ጫማቸው ሳያልቅ ይሄዱ ነበረ። ጠዋት በእሳት እነሆ በደመና፣ ማታ ላይ ደግሞ በእሳት አምድ ይመራቸው ነበረ። ነገር ግን ወገኖች ሆይ የእግዚአብሔርን ኃይል ወሰኑት ይላል። ያንን ቃል በምናጠናበት ጊዜ የልባቸው ድንዳኔና ክፋት እንደሆነ ይናገራል። ግሩም ትምህርት አለው እዛ ቦታ ላይ። ኃይል ብዙ ሆኖ ሳለ ጠላቶችህ እንደዚሁ ዋሹብህ፣ ከፉብህ የሚል ቃል ነው ያለው። በእውነት ላይ ሸቃቀጡብህ የሚል ቃል ነው ያለው። እግዚአብሔር ሕዝቡን እየመራ ወደ ከነዓን ሊያስገባ ነው። በዚህ ሰዓት ወገኖች ሆይ የሚዋሹ ሰዎች ነበሩ። ካህናት ሊሆኑ ይችላሉ፣ ሌዋውያን ሊሆኑ ይችላሉ፣ አስተማሪዎች፣ ነቢያቶች ሊሆኑ ይችላሉ። ወንድሞቼና እህቶቼ ዋሹብህ ይላል። ኃይል ብዙ ሳለ፣ የትንሣኤው ኃይል ተሰጥቶ ሳለ፣ የእግዚአብሔር ኃይል እነሆ ሲወስኑት እግዚአብሔር ይህ ክፉ ነገር ነው ይላል። እጆቼን እንዳልሰራ በመካከል የቆመ ክፉ ነገር መወገድ ያለበት ነገር ነው ይላል። ሰዎችን በአለማመን መንፈስ መሙላት ማለት ክፉ ነገር ነው። ሰዎች ወደ እግዚአብሔር እድገት እንዳይሄዱ የማድረግ ነገር ክፉ ነገር ነው። በእግዚአብሔር ኃይል የተጠበቀላቸው፣ በትንሣኤው ኃይል የተጠበቀላቸውን ያንን እንዳይወርሱ ማድረግ ወንድሞቼና እህቶቼ ነፍሰ ገዳይነት መሆን ነው። ይሄ ወገኖች ሆይ መንፈሳዊ አውድ ነው። ስለ ክፋት የሚናገረው አውድ ነው። በእግዚአብሔር እነሆ value ላይ፣ በእግዚአብሔር እነሆ ሰው በእግዚአብሔር value የተፈጠረ ነው። በእግዚአብሔር value የተፈጠረውን ሰው መግደል፣ በእግዚአብሔር value የተፈጠረውን ሰው ማቆሸሽ፣ ዝቅ ማድረግ፣ እነዚህ የመሳሰሉ ጉዳዮች በሙሉ ወንድሞቼና እህቶቼ ክፉ ነገር ናቸው፣ አስወግዱ ይላቸዋል። ሐዋርያው ጴጥሮስ እነሆ ለአይሁዶችም ይህንን ነው የሚናገራቸው። ሰውን በክርስቶስ ኢየሱስ ተመልከቱት እያላቸው ነው። ያለዚያ ሰውን ማቁሰል ማለት እግዚአብሔርን ማቁሰል እንደሆነ ይናገራል። ስሙ የተባረከና የተመሰገነ ይሁን። እግዚአብሔር ለእስራኤላውያን ብቻ አልነበረም ጉዳዩ። የእስራኤላውያንን ጉዳይ በኪዳን ስለያዘው ግድ ይለው ነበረ። አሕዛብንም ግድ ይለው ነበር። መጽሐፍ ቅዱሳችንን ስናጠና ብሉይ ኪዳን ላይ ሁሉ በምናጠናበት ጊዜ ግድ ይለዋል። ብዙ ጊዜ የእግዚአብሔር ፈቃድ በማያመጡ አሕዛብ ዘንዶች ላይ እስራኤላውያን በመንገዳቸው ሲሄዱ ይቃወሟቸው ነበረ። እግዚአብሔርም ገብቶ ይቃወማቸው ነበረ። ሌሎችን ግን ወገኖች ሆይ እየሄዱ ይደበድቡ ይመቱ ዘንድ አልፈቀደላቸውም። እነዚህን ጎሳዎች፣ እነዚህን ሕዝብ ተዋቸው፣ ለመንገዳችሁ እንቅፋት አይደሉም። ወዛ ወተትና ማር ወደምታፈሰው ምድር ዝም ብላችሁ ሂዱ ይላቸው ነበረ። ስሙ የተባረከ የተመሰገነ ይሁን። ለዚህ ነው መጽሐፍ ቅዱሳችን በውሸት የሆነ በእውነት ላይ እነሆ የሚያምፅ ነገር መጽሐፍ ቅዱስ ክፉ ነገር ነው ይለናል። ክፉ ነገር ነው። ይሄንን ወገኖች ሆይ አስወግዱ። የእስራኤላውያን ችግር መጽሐፍ ቅዱሳችን ላይ እንደሚናገረው ይሄ ነበረ። ራሳቸውን ብቻ ቆልለው ተኮፍሰው ተቀምጠው ነበር። ሌሎችን ወንድሞቼና እህቶቼ ሊለዋቸው አልፈለጉም። ክፉ ነገር ነው። ግሩም የግሪክ scholar ትልቅ አስተማሪ ያለ አደም ክላርክ የሚባል ግሩም በሆነ መልክ ያቀርበዋል ስለ ክፋት። በኋላ ላይ እናየዋለን። ነገር ግን ስለ ክፋት ሲናገር እስራኤልን የጎዳት ክፋት ይሄ ነበረ። እስራኤልን ወገኖች ሆይ እኔነቷ ጎድቷት ነበረ። በእግዚአብሔር ፊት ሲታይ ወገኖች ሆይ ክፉ ነገር ነበር። ክፋት፣ ቅናት፣ ወገኖች ሆይ አድመኝነት፣ እነዚህ ጉዳዮች በእስራኤል ሕዝብ ላይ በስፋት ሰፈው ተንሰራፍተው እንደነበረ ወንድሞቼ ሆይ በምናጠናበት ጊዜ እውን ነው፣ ይታወቃል። አያችሁ፣ ክፋትና ችግር በክርስቶስ ቤተ ክርስቲያን ውስጥም እንዳለ መጽሐፍ ቅዱሳችን ይናገራል። መንፈሳዊ ego ክፋት ነው። መጽሐፍ ቅዱሳችን ይህንን ነው የሚናገረው። መንፈሳዊ ትዕቢት ክፋት ነው። እስራኤልን ትዕቢት ነበር የጎዳት፣ ያ ጉዳይ ነበረ። ቆላስያስ ምዕራፍ 3 ከቁጥር 9 እስከ 10 ድረስ አሮጌው ሰው ውስጥ ይህ ክፋትን አስወግዱ የሚል ቃል ታነባላችሁ። በጣም የሚገርም ቃል ነው። ቆላስያስ ምዕራፍ 3 ቁጥር 9 እስከ 10 ላይ እስቲ ይህንን ቃል አብረን እንመልከተው። ቆላስያስ ምዕራፍ 3 ቁጥር 9 ላይ እንደዚህ ይላል፣ እርስ በርሳችሁ ውሸትን አትነጋገሩ፣ አሮጌውን ሰው ከስራው ጋር ገፋችሁታል። አሁን ግን እናንተ ደግሞ ቁጣን፣ ንዴትን፣ ክፋትንም ከአፋችሁ ስድብንም የሚያሳፍር ንግግርንም አስወግዱ ይላቸዋል። ያዕቆብ ላይ ደግሞ ይህንን ሐሳብ ይደግመዋል። አስገራሚ ቃል አለ። ያዕቆብም ላይ ይህንን ሐሳብ እናየው፣ እንመልከተው። ግሩም ቃል አለ። ጌታ የተባረከ ይሁን። ያዕቆብ ምዕራፍ 3 ቁጥር 14 ላይ እንደዚህ ይላል፣ ነገር ግን መራራ ቅንዓትና አድመኝነት በልባችሁ ቢኖር አትመኩ፣ በእውነትም ላይ አትዋሹ። አያችሁ፣ እነዚህ ሁሉ ወገኖች ሆይ ክፉ ስራ፣ ክፋት፣ እነዚህ መራራነት፣ ቅናት በአጠቃላይ የድሮ ሰው ባህሪ ነው። እንደዚሁ ደግሞ አጋንንታዊ ነው፣ diabolical ነው እያለ ነው የሚነግራቸው። ስለዚህ ወንድሞቼና እህቶቼ የክርስቲያን ህብረተሰብ ይህ ነገር ሊኖረው ይችላልን ብለን በምንጠይቅበት ጊዜ አንዳንድ ጥያቄዎችን ለራሳችን ማየት እንችላለን። ስለ ወንድምህ፣ ስለ እህትህ፣ ስለ ሌሎች ሰዎች በምታስብበት ጊዜ ለነሱ ወደፊት የሚታይህ ስዕል ምንድን ነው? ስለዚህ ሰውዬ፣ ስለዚህ ወንድም፣ ስለዚች እህት በምታስቡበት ጊዜ ወደፊት ይሄ ሰውዬ ምን ይደርሳል የሚል ቅን የሆነ አስተሳሰብ አለን ወይ? ከሌለ በእርግጥ በክፋት እስራት ውስጥ እንዳለ ማየት ትችላላችሁ። የሌላው ችግር እነሆ ያንተ ችግር ከሆነ፣ እጅህ ሳይታወቅ እጅህ ተዘርግቶ ከሆነ፣ ይሄ ወገኖች ሆይ ታውቁታላችሁ። ልማድ ይሆናል ወገኖች ሆይ ክርስትና ልማድ የሚሆነው ባህሪ ይሆናል ክርስትና። ወንድሞቼ ነው እህቶቼ፣ በእግዚአብሔር ፍቅርና እውነት ስትመላለሱ ከክፋት በምትሄዱበት ጊዜ የመዘርጋት ነገር ይኖራቸዋል። ሳታውቁት ይዘረጋል እጃችሁ፣ ሳታውቁት ልባችሁ ይዘረጋል። ወገኖች ሆይ ለክፋት ግራና ቀኝ አታዩ፣ calculate አታደርጉም። ለዚህ ነው እንደ ሕፃናት ሁኑ ብሎ በኋላ ላይ የምናየው። Calculation ውስጥ አትገቡም። ለመልካም ነገር ወገኖች ሆይ ትቀናላችሁ፣ ትገፋላችሁ። ከበስተጀርባው ይሆናል ምን ነገር አለ ብላችሁ አታስቡ። የሚታያችሁ ወንድሞች ሆይ የወንድሞቻችሁ ጉዳት፣ የእህቶቻችሁ ጉዳት የእግዚአብሔር መንግስት ጉዳይ ይሆናል ማለት ነው። አያችሁ፣ የሌዋዊውና የካህኑ ትልቁ ችግር ድርጅታዊ መዋቅራቸው ላይ በስልጡ ላይ በጣም ስለቆሙ መንፈሳዊ ልባቸው ሄዶ ነበር። የለም። ስለዚህ እንዴት ብለው ይዘርጉ? ያ ወንድሞቼና እህቶቼ ባህሪ በሚሆንበትስ ጊዜ በጎኔ የተጎዳ ወንድም ካለ፣ በቀኜ የተጎዳች እህት ካለች ማንሳት ይሆንልናል። የዛን ጊዜ calculate አታረጉም፣ አታስቡም። ክፉ ነገር ወደ እናንተ አይመጣም። እጃችሁ በተዘረጋ መጠን፣ እግሮቻችሁ በተዘረጉ መጠን ወንድሞቼና እህቶቼ የሰዎችን መዳን፣ የሰዎችን ሕይወት፣ የእግዚአብሔርን ሐሳብ የመስራት ጉዳይ ይሆናል ማለት ነው። ይሄ ጉዳይ ለእኔና ለእናንተ የተሰጠ ጉዳይ ነው። ስሙ የተባረከ ይሁን። ይህ ጉዳይ ወገኖች ሆይ ልክ ከሕይወታችን ላይ ሲዋህድ የሚያመጣው ድንቅ ነገር አለ። እየተለማመድነው ስንመጣ በደስታ እንሞላለን። በማይነገር ደስታና መቃተት ውስጥ እንገባለን። የእግዚአብሔር እነሆ መልካምነት በሕይወታችን ላይ እየተገለጠ ይመጣል። ስለ ክፋት አንዳንድ ሀሳቦችን አብረን እንመልከት። ክፋት ምንድን ነው?
ክፋት ምንድን ነው? እዚህ ላይ አንዳንድ ቃላቶችን አስቀምጫለሁ። ሁሉንም ነገር አናይም፣ ነገር ግን አንድ ሁለት ሀሳቦችን ተነጋግረን እንጨርሳለን። እንግዲህ ክፋትን ሁሉ፣ ማታለልን ሁሉ፣ ግብዝነትን ሁሉ፣ ቅናትና ሐሜትን ሁሉ አስወግዱ። በድናታችሁ እንድታድጉ አዲስ እንደተወለዱ ሕፃናት ንጹሐን መንፈሳዊ ወተትን ተመኙ፣ ጌታ መልካም መሆኑን ቀምሳችኋልና። በሰው ዘንድ ወደ ተናቀው በእግዚአብሔር ዘንድ ግን ወደ ተመረጠው ክቡር ወደ ሆነው ወደ ሕያው ድንጋይ እየቀረባችሁ እናንተ ደግሞ በኢየሱስ ክርስቶስ አማካኝነት ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት ለመሆን እንደ ሕያዋን ድንጋዮች መንፈሳዊ ቤት ለመሆን ትሰራላችሁ የሚል ቃል አለ። ክፋት የሚል አለ፣ ማታለል የሚል አለ፣ ግብዝነት የሚል አለ፣ ቅንዓት የሚል አለ፣ ሐሜት የሚል አለ። አስወግዱ የሚል ቃል አለ። አስወግዱ። አያችሁ፣ የእግዚአብሔር ነገር አለ። የእግዚአብሔር ክብር ጉዳይ አለ። ሰዎች እነሆ በትንሣኤው ኃይል እንዲመላለሱ የሚያደርጋቸው ነገር አለ። በዚህኛው ጎን ደግሞ መወገድ ያለበት ጉዳይ አለ። ይህ ካልሆነ ስራው በሚገባ መንገድ እየተሰራ አይሄድም። ለእግዚአብሔር ወገኖች ሆይ ከፊ ነገር ነው፣ አስጸያፊ ነገር ነው። ከእናንተ ዘንድ መወገድ አለበት። አንዳንድ ቦታ ላይ እንዲያውም ከቶ አይሰማ ይላል። ከቶ የሚሰማ ጉዳዮች የሉም ይላል። ስለ ክፋት አንዳንድ ሀሳቦችን እዚህ ላይ እንመልከት። ክፋት ማለት ካኪያህ የሚለው የግሪከኛው ቃል የመጣ ቃል ነው። ስለ ክፋት በሚናገርበት ጊዜ ሄንሪ አልፎርድ ግሩም የሆነ ትንታኔ፣ የአውጉስቲንን ትንታኔ ነው እዚህ ላይ ያስቀመጠው። ክፋት ማለት የመጉዳት ፍላጎት ነው ይለዋል። ሌላውን ለመጉዳት ብርቱ መሻት፣ ብርቱ መጓጓት፣ ብርቱ ቅንዓት ያለበት እንደሆነ ያሳያል። ብርቱ ፍላጎት አለው። የቀዘቀዘ ቁጣ ነው ይለዋል። ደግሞ የሚገርም ነው። ጄ ቨርነር የሚባል ማጊ በጣም ግሩም በሆነ አነጋገር ነው የሚናገረው። የቀዘቀዘ ቁጣ ወይም ደግሞ የተከማቸ ቁጣ ነው ብሎ ይተረጉመዋል። ክፋት በሌላው ሰው ወገኖች ሆይ መጎዳት ይደሰታል። በጣም ነው የሚደሰተው። ውስጡ ላይ bubble ያደርጋል። አይናገረውም እንጂ እነሆ ውስጡ ላይ ደስ ይለዋል። የቀዘቀዘ የተከማቸ ቁጣ ወንድሞች ሆይ ውስጥ የሚላወስ ነገር ነው። በይበልጥ አይታይም፣ በውጭ ነገር አይታይም። በእርግጥ ገንፍሎ ይወጣል። ይህንን በምናጠናበት ጊዜ ስለ ክፋት በዓላማ የቆመ የጠላትነት ስሜት ያለው ጉዳይ ነው። ይህንን በደንብ አድርጋችሁ አስተውሉት። ከሕግ ጋር በተጻረረ መንገድ በምናጠናበት ጊዜ ሐዋርያው ጳውሎስም ጴጥሮስም ከሕግ ጋር ከልብ ካለው ዝንባሌ ጋር አብሮ ነው ሁለቱንም ሐሳቦች ይዞ የሚያቀርብልን። ከሕግ ጋር በምናጠናበት ጊዜ ጽድቅ የሆኑ ጉዳዮች፣ መልካም የሆኑ ጉዳዮች፣ እነሆ በረከት የሆኑ ጉዳዮችን የሚጻረር ጉዳይ ነው። ፈሪሳውያኖችን ጌታ ኢየሱስ ክርስቶስም ይሆን ነቢያቶችን በሙሉ ለምን ተቃወሙ? አንድ ቃል ሁሉም የሚናገሩት አንድ ቃል አለ። የጽድቅ ጠላት የሆነ ተግባር ስለሚያደርጉ ነው። እናንተ የጽድቅ ጠላቶች ናችሁ ይላል። ስለዚህ የጠላትነት ስሜት በውስጡ ያለ ጉዳይ ነው ክፋት። የክፋት ወገኖች ሆይ ተቃራኒው ፍቅር ነው። ፍቅር ነው። ፍቅር ተመሳሳይ ነው እንደ ክፋት፣ በውስጥ የሚቀመጥ ነው። የታመቀ ጉዳይ ነው። የሚፈስም ጉዳይ ነው። የተከማቸ ቁጣ እንዳለ ሆኖ፣ የተከማቸ ክፋት እንዳለ ሆኖ፣ የተከማቸ ስፋቱ፣ ርዝመቱ እና ወርዱ፣ ጥልቀቱ ምን ያህል መሆኑን የማናውቅበት ያ ፍቅር ደግሞ በውስጣችን ይገኛል። ክፋት ሙሉ ኃይሉን ተጠቅሞ፣ ሙሉ ኃይሉን ተጠቅሞ፣ ሙሉ ፈቃዱን ተጠቅሞ፣ ሙሉ እውቀቱን ተጠቅሞ እንደሚያደርግ ሁሉ ፍቅር በተመሳሳዩ በተቃራኒው እንደዚሁ ነው የሚያደርገው።
በክፋት ውስጥ ወገኖች ሆይ ክርስቲያኖች ሊመላለሱ እንደሚችሉ መጽሐፍ ቅዱስ ይናገራል። ላለመውደድ የበረታ የደነደነ ልብ ማለት ነው። ለእግዚአብሔር ያልተዘረጋ ውስን የሆነ የተወሰነ ልብ ማለት ነው። ልብ መፍሰስ አለበት። በልባችን